መስፍን በጣም ያመረሩ ይመስላሉ። ባዩሽም ሜላት ጋር ሄዳ የትኛዋ ናት ደግሞ ብላ ትጠይቃለች። እንደማያውቅ ሰው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቻችን ቻናላችንን like፣ share፣ subscribe እያረጋችሁ አብራችሁን ቆዩ እንላለን። ኖላዊ ድራማ እጅግ ተወዳጅና አስገራሚ እየሆነ የቀጠለው ድራማ እንዲህ ይቀጥላል። ባዩሽና ወይዘሮ ሜላት ወጥ ቤት ቁጭ ብለው ቁመው እያወሩ ነው። የሚያወሩትም እሷ ምን አለሽ ብላ ትጠይቃለች። እኔ ምልሽ መስፍን ግን እያደረ ወደ ታች ነው እንዴ የሚለው ትላታለች። ደግሞ ምንድን ነው ብላ ትጠይቃታለች። እንደ አያረጅም እንዴ ብላ ትላታለች። ወሬ አይልቅብሽ ምናምን እያሉ እያወሩ በቃ እንግዲህ በጣም እሱ መተው እንደማይችል መፍቺውን እንደሚፈልግና እንደዚህ ብሎ አለሽ እያለ ትላታለች። ከዛን በመሀል እያወሩ እያለ እንዲሁ የዚችን ልጅ ጉዳይ እስከምጨርስ ድረስ እንኳን ቢታገሰኝ ትላለች። የትኛዋ ልጅ ብላ ትጠይቃለች። ብላ ስትጠይቅም የሀሴት ነዋ። ምን ፈልጋ ነው? ስሜን ከእርግብ ወደ ሀሴት መቀየር እፈልጋለሁ ብላ ትላለች። ይቺ እርግብ የምትባል ልጅ ግን በጣም ቀበጥ ነች። አሁን ምን ጎደለኝ ብላ ነው ስሜን ላስቀይር ብላ የምትል እያለች ወይዘሮ ባዩሽ ለወይዘሮ ሜላት እያወሩ ነው። እውነቷን እኮ ነው፣ ትክክል ናት፣ ምንም ጥፋት አላጠፋችም ብለው ገንፏቸውን አገንፍተው ሳሎን ላይ ቁጭ ብለው እየተመገቡ ነው ያሉት። ያው ብትቆይበትም ይጣፍጣል ትላታለች። ገንፎ በትኩሱ ነው የሚጣፍተው እየተባባሉ እንግዲህ ሁለቱ እያወሩ ገንፏቸውን እየበሉ ነው። ወይዘሮ ሜላትና ወይዘሮ ባይሽ። ወይዘሮ ባይሽ ምንም እንደማያውቅ ሰው እንትን ብላ ነው የምታወራው። አሁን ወደነ ሀንቾ ቤት እንመለሳለን። እነ ሀንቾ ቤት ሸብረብ እያሉ ነው። ደመቅመቅ አድርገውታል። ቡናው ተጠጢሷል። እየዘፈኑም ነው። ደሴ ላይ ደሴ ላይ ነው ቤቷ እየተባባሉ በጣም ደስ የሚል ሆኗል። አሁን ወይዘሮ ባይሽና እርግብ አብረው መጥተዋል። እማዬ እንዴት ፈቀደችልሽ? እንዴት አስፈቀድሻት? ትላታለች። አይ ለምንድን ነው የምጠይቃት? እኔ አክስቴ ነው የምትለኝ ሀሴት፣ ምክንያቱም እኔ ሀሴት ድሮ አክስቴ ነበር የምትለኝ ብላ ትላለች። ከዛ ስትላት ቅድም እኮ ስታስፈቅጃት ሰምቼሻለሁ ብላ እርግብ ትጠይቃለች። ከዛ እና ሰምተሽ እያለ ነው እንዴ የምታደርቂኝ እያለ ትላለች። ደግሞ ሳልጠይቅሽ ምን ልሁን ብለሽ ነው ስሜን ልቀይር የምትይው ብላ ትላለች። እሷም ይሄ ምን ይሁን ብለሽ ነው የምትጠይቂኝ ምናምን ትላለች። ያው ከነ ምናሴ እኩል የሀብታቸው መካፈል እንደምፈልግ ነዋ ብላ ትላለች። አንቺ ልጅ ግን እዛ ቤት እኮ እድሜ ለዘላለምሽን ልጅ ሆነሽ ልትቀመጭ አይደለም፣ ገና ለገና ሰዎቹ ይሞታሉ ብለሽ ሀብት ለመውረስ ነው እንዴ ምናምን ትላለች። ቆይ ላስረዳሽ ምናምን ብላ ትላታለች። እና እንግዲህ ያቺ ሰላም የምትባለው ልጅ ምንም አትመቸኝም። አንድ ቀን እውነቱን ያገኘች ሁለት ባዶ እጄን አጨብጭቤ ነው ምቀር ትላታለች። አንቺ ልጅ ስሚኝ፣ እዛ ቤት የገባሽው ገንዘብ ብቻ ይዘሽ ልትፈጪ ነው እንጂ እናትና አባት አላጣሽም እያለች እንግዲህ በይ ቤት እንሂድና እዛ ሄደን እንማከራለን ትላለች። እህ ለምን ይህ አባልሽ ነዋ እንግዲህ እሱ የለም ነይ እንሂድ። አይ እንግዲህ አትቅበጭ በይ እቤት እንሄዳለን እንሄዳለን፣ ምንም የለኝም ሽሮ ነው ያለኝ ብላ ትላታለች። እንግዲህ እያለ የአንቺን ጉዳይ ለመጨረስ ስንትና ስንት ብር እንዳጠፋው እኔ ነኝ እማቀው ብላ ተያይዘው ይሄዳሉ። እየሄዱ እያለ አሁን ሀንቾንና ጀሮን አንድ ላይ እየተጓዙ እናገኛለን። ያው እንግዲህ እሱም ስለ ራሷ ታሪክ እና እንዴት እንደሆነ ይጠይቃታል። ምርመራው እንኳንም ያቺ ሴትዮ እናት ያልሆነችም ምክንያቱም ዝም ብላ የምትናደደው ነገር ብላ ትላለች። እንግዲህ ምን ሆነሃል እየተባባሉ እያወሩ ነው ሀንቾና ጆሮ እና ያው እሱ ፎቶዋና መስቀሏ ከእሷ ቤት እንደተሰረቀ ስለሚያውቅ እንግዲህ በዛ ምንትን ለማለት እየፈለገ ነው። እሱ በደንብ አድርጎ ለማጣራት ነው ጆሮ እያለው፣ እሷ ደግሞ በቃ ሁሉ ነገር አብቅቶለታል፣ ሁሉ ነገር አልቋል። ከዛ ቤት እንትን ማለት በቃ አንድ ካለቀ አለቀ ብለው እያሉ እያወራሉ። እና ለምንድን ነው የዚህን ያክል ስለኔ የምትጨነቀው? ስለምትጨነቅልኝ አመሰግናለሁ ብላ ሀንቾ በቃ ምንም እነሱ ቤተሰቦቿ።
ሆኑም አልሆኑም ምንም ነገር እንደማይጎልባት እና ደስተኛ ሆና እንትን እንደምትል እየነገረችው ነው ያለችው። እና ያው እንደዚህ ስለሚያንከባከባት እንደዚህ ሁሉን ነገር እንትን ስለሚልላት እያመሰገነችው ሁለቱ ቁጭ ብለው እያወሩ ነው። ሀንቾና ጆሮ እንግዲህ ጆሮ ሀናን ይወዳታል። እሷ ግን ምንም ነገር አታውቅም። ያው እንግዲህ ስታውቅ ምን እንደምትለው እሷና ፈጣሪ ብቻ ናቸው የሚያውቁት። እናም እኛም like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። ዛሬው ድራማ ደስ የሚለው በቃ የሀንቾ አባትም ድነው ወደ ቤታቸው መጥተዋል። በጣም ደስ የሚል እንትን ያለው ድባብ አላቸው። ቤተሰባቸው ሞቅ ሞቅ አድርገውታል። ፈንዲሻው ተፈንዲሻል፣ ቡናው ተፈልቷል። በጣም ደስ የሚል ነው። ደሴ ላይ ደሴ ላይ ነው ቤቷ፣ ደሴ ላይ ደሴ ላይ ነው ቤቷ፣ የሚያምረው አንገቷ እየተባባሉ ነው፣ እያስነኩት ነው በስክስታ። ተምቻለች ተምችም ጆሮም ፋዘርዬም ሀንቾም የቤቱ ድምቀት አለች። አሁን እዚህ ጋር ወይዘሮ ሜላትና አቶ መስፍን እያወሩ ነው። መቶ እያወራት እያለ ዝም በል ዝም በል ትለዋለች። ከዛም በኋላ እንግዲህ ትጠይቀዋለች። ባዩሽን ደግሞ ምንድን ነው ያልካት ትለዋለች። ዝም በይ አላልክ ዝም በይ አልሽ አይደለሽ እንዴ ዝም ብያለሁ ይላል። አንተ እባክህ አትቀልድ፣ እንደ ሕፃን ልጅ ያደርግሃል እንዴ? የጠየቀችኝ ነገር እሷ ስላልተመለከታት አልመልስበትም። እኛ ያና አንቺ የተጋጨ ነው በትዳራችን አይደል? የኔና የአንቺ ትዳር የኔና የአንቺ ነው። ቢግፋ ቢል የሚመለከተው ቤተሰቦቻችንና ልጆቻችን ብቻ ናቸው። ሌላ ሰው ከውጭ አይመለከተውም ብሎ ይላታል። ብሎ ሲላት እሷም እንግዲህ እንዴት እንዴት ነው የምታስበው? ባዩሽ እኮ የልጅነቴ ጓደኛዬ ብቻ ነው፣ አንተ ግን ሰው እንዴት ነው የምትንቀው? ብላ ትላለች ወይዘሮ ሜላት። አቶ መስፍንም እኔ ሰው የምንቅ ሰው አይደለሁም፣ አንቺም ጠንቅቀሽ ታውቂያለሽ እንዴ እሷ ረስተውን እሷ እንዳገናኘችን ብሎ ይላል። እንግዲህ ብላ ትላለች። እንደሷማ ሀሳብ ቢሆን ኑሮ እያለ እንግዲህ ያው መጥፎነቷን ስለሚያውቅ እሱ እንደዛ እየተናገረ ነው። እግዚአብሔር ስለፈቀደ ብቻ ነው እንጂ 77 ሽማግሌ ስለተሰበሰበ አይደለም ብሎ ይላል። እና እኔን ተይ ተይ እኔን ከማስረዳት የቤትሽን ገመና ወስደሽ ውጭ አውጥተሽ ስላሰጣሽ መፍትሄ አታገኝም። እውነት ነው። ስለዚህ ያው ሁላችንም የቤታችንን ጉዳጉድ ውጭ አውጥተን ብንናገረው ምንም ትርጉም አናገኝም። ስለ ባዩሽ አንዲት ነገር እንዳትናገራት ብላ ስትለው ጥርግ ብሎ ይሄድላታል። ሶፋውን ቁጭ አድርጓት እሷንም ያው እንግዲህ በቃ እኔ ያለች አንድ ጓደኛዬ ጋር ያለያየኝ ነው እንዴ ኦሆ እያለች ነው ቁጭ ብላ እንግዲህ ያው ልትቀውስ ነው መሰለኝ ትንሽ ቆይታ ማለት ነው ወይዘሮ ሜላት። እንግዲህ ወደ እነ ሀንቾ ቤት እንመለሳለን። ወደ እነ ሀንቾ ቤት ስንመለስ ተምቹ ይመጣል አባባ ጋር። አባባ ጋር ተምቹ መጥቶ ፋዘርዬ እንዴት ነዎት? ደህና ነዎት ወይ እያለ በራሱ ቋንቋ እንግዲህ peace ነው እያለ እያወራቸው ነው። እና ቁጭ በል ይሉታል። እሱም ያው እንግዲህ ቁጭ ብሎ ካጠገባቸው ከማደጉ መንጨብረሩ ፀጉርህ ምንድን ነው እያሉ ይሄ እኮ ፋሽን ነው ፋያው ፋያው ነው መሰል የሚላቸው እና እንደዚህ ያ ፀጉሬን አሳድጌ ነው አረዳ ሆነው ካልሆነ በደረቁ ነው ምላጭህ እያሉ ይሉታል ፋዘርዬም። እና ደግሞ ለመሆኑ ምን ሆነህ ነው የጠፋኸው ይላሉ። አየው አለው ፋያው ከጆሮ ጋር ያለውን ነገር ያውቆ የለም ወይ እያለ ይላል። ተምቹም እንግዲህ ያው ከጆሮ ጋር የተጣሉት ባለፈው ለታ ነው። ለምን የሀንቾን ፎቶውንና መስቀሏን እንደሰረቀ ሲያቅ የዛኔ ነው ቅጥቅጥ አድርጎ ደብድቦት ደም በደም አድርጎት ነበረ። እና እንዴት ወንድምህ እንደሆነ ረሳህ እንዴ ፋዘርዬ? እርስዎ የማያውቁት ብዙ ነገር አለ። አሁን ራሱ ከሀና ጋር ሲወጡ አይቼ ነው የመጣሁት ብሎ ይላል። እና ለእኛ ያለ ፍቅር ያሉት በጣም ይለያያል እና በጣም እንደሚወደው በጣም እንደሚያከብረው እየነገራቸው ነው ያለው። ጆሮ ባባዬን በጣም ማለት ፋዘርዬን በጣም እንደሚወዳቸው እየተነጋገሩ ነው ያሉት። እና አንተም እኮ ባታስብልኝ እዚህ ድረስ አንዬ ምናምን ከዛ እንግዲህ እዚህ ጋር ስላሳደጓት ብሎ ሲል እንዴት እኔ ልጄ እንዳልሆነች በምን አወቅ ብለው አፋጠው ይይዙታል። በቃ እንግዲህ አፋጠው ሲይዙት አሁን በቃ ሊሄድ ነው፣ እኔ ጠይቆት ነው የመጣሁት ብሎ ይላል። እናንቱን ያልጠየቅኩህን አትናገር ምናምን፣ በጣም ነው የምወደውት ነው በጣም ነው ማከብሮት፣ ልጠይቀውት ብዬ ነው እንጂ በእኔ ቦታ ቢሆን ማንም ሳይመጣም ነበር እያለ እንግዲህ ያው ስራው ስለጸጸተው ያደረገው ነገር ስለ በቃ አይምሮ ውስጥ ያቺ መስቀሏንና ፎቶዋን ለነዛ ሰዎች ሰጥቶ እንትን ስላለ በቃ ያ ነገር ስለጸጸተው ልጁ በጣም እንትን ብሏል። ግን ያው አሁን አቶ መስፍን ሶፋ ላይ ቁጭ ብሎ ራሱን እየወዘወዘ ነው ያለው። ከዛም በኋላ ወደ ስልኩን ያነሳና ስልኩን መታ መታ ያደርጋል። Hello እማዬ ይላል ብሎ ሲል hello መስፍንዬ እንዴት ነህ? ባለፈው እኮ መጥቼ ቤት አላገኘሁህም ክፍለ ሀገር ሂደህ ነበር ትላለች የወይዘሮ ሜላት እናት። እና እያወሩ እያሉ እንዴት ኖት ሰላም ኖት በይ ብሎ ያወራና ከዛም በኋላ እንደሚፋቱ ይነግራቸዋል። እሳቸውም እንዴት ለምን ብለው ያወራሉ። ለምንድን ነው ምናምን ሲሉት በቃ ምናምን ይላሉ። እኔ ሳልመጣ አንድ ነገር እንዳይሆን እኔ እመጣለሁኝ ብለው ይሉታል። ይቺ ልጄ በቃ አስከፋች አይደለ እምቢ አለች አይደለ እያሉ እንግዲህ ያው በሜሉማ አትምጭብኝ አይምጡብኝ ምናምን ሲላት እንዴት እንዴት ነው ነገሩ ከእኔና ከአንተ ትላለች። ያው አንድ ወልደው ሰጠውኝ የለም እያለ እያወራቸው ነው እንግዲህ ያው ፍቺ እንደሚፈልግ እየነገራቸው ነው። የሜላትዬ እናትም ምንም ነገር እኔ ሳልመጣ አንድ ነገር እንዳታደርግ እኔ ራሴ እመጣለሁ ብለው እያሉት ነው አቶ መስፍን። እንግዲህ አቶ መስፍን ይጠብቃቸው ይሆን? እስኪ አብረን እናያለን ማለት ነው። ትዳር ያው እንግዲህ እውነት ነው፣ ቤተሰብ ተስማምቶ ሲኖር ደስ ይላል። ጭቅጭቅ ነገር ካለበት እንግዲህ ያው ወይዘሮ ሜላት በጣም የምትወደውም ግን ነገሯ ጭቅጭቋ ምናምኗ በጣም ያስጠላል ማለት ነው። ቤት ውስጥ ደግሞ ጭቅጭቅ ነገር ካለ ያው ኑሩ ኑሩም አይባሰኝም እንኳን ልጅ ተወልዶበት ማለት ነው። ይሄ የእውነት ህይወት የምንኖረው ስለሆነ ያው ጥንቃቄ ያስፈልጋል። ባለትዳሮች ጠንቀቅ በሉ ማለት ነው። ነገ ፍቺ እንዳይመጣ ወደ እኛም ቤት ጥንቃቄ እናድርግላለሁኝ። እንግዲህ የአቶ መስፍን የቆረጡ ይመስላሉ ወይዘሮ ሜላትን ለመፍታት እንዲያው በቃ ማለት ፊቴን ግንባር ያርገው ብለው የማንንም ነገር አልቀበልም ብለዋል። እንግዲህ የወይዘሮ ሜላትም እናት ይህ ነገር አይሆንም ሲባል በቃኝ ይሻላል ተፋተን እንኑር ተስማምተን ካልኖርን ብሎ ይላል እና እንግዲህ እንደዛ ብለው አውርተው ጨርሰው ቻው ቻው ተባብለው ስልካቸውን ይዘጉታል ማለት ነው። በጣም የተጨነቁ ነው የሚመስሉት። ሀንቾ መታለች። ሀንቾ ቡናዋንና ቄጤማዋን ይዛ መጣችና ጎዝ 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 ልታደርጋት ነው ቤቷ ላይ። እና ያው ምንድን ነው ያልሽው ቡና ዛሬ ፍልቼ ፏ ላረገው ነው ብላለች። እና አያልቅብሽ ደግሞ ምን ስትይ አሰብሽው እያሉ ይላሉ። አንዳንድ ቀን እኮ ሴት ልምሰል ብዬ ነው ምናምን እያለች ግን እኮ እቃ የለንም ቡናውን እንግዲህ በጥሬው አንቅመው ብለው ይሏታል አባቷም። እሷም ትመልስና አከራያችንን ጠይቄያቸዋለሁ እንዲሰጡኝ እያለች አሲርንና ጓደኛውን ጠርተሽ እናስማማቸዋለን ብላለች። እንዲ አባ እስካሁን ድረስ አልተስማሙም እንዴ እያለች እንግዲህ እያወሩ ነው አባትና ልጅ ቁጭ ብለው ማለት ነው። ለምን ጆሮና ተምች እንደተጣሉ እንዲያስታርቋቸው አባትና ልጅ እንግዲህ እየተስማሙ ነው። ያው እኛ ከቤት እስከምንወጣ ምናምን ብላ ትላለች። እንዲ አሲርን ፈርቶት እኮ ነው ምናምን ይህን ያክል ምን ተፈጥሮ ነው ብሎ ይላሉ። እንደገባኝ ከሆነ የገቡበት ጸብ በጣም ከባድ ይመስላል እያሉ እያወሩ ነው። እንግዲህ የዛሬው ፕሮግራማችን እንደዚህ አልቋል። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለሕዝባችን፣ ለእኛም ለሁላችን ሰላማችን ብዝት ትርፍ ይበልልን። ቻናሉን ከመጀመሩ በፊት like፣ share፣ comment፣ subscribe እያደረግን አብረን እንደግ አብረን እንለወጥ ይላል። የሶፊዬ ቻናሎች አሳድጉልን እንላለን። በያላችሁበት ሰላማችሁ ይብዛልን። Bye bye ቤተሰብ።